የጀዋር መሐመድም ያ ነው፣ የራሱ የመንግስት weakness ድክመት ነው። ያን ደግሞ ድክመት ደግሞ ያመጣው የእርስ በርስ ጦርነቱ ነው። የእርስ በርስ ጦርነቱ ነው እንጂ የአማጽያኖቹ ጥንካሬ አይደለም። እሱ እንደተጠበቀ ሆኖ ግን በዋናነት ለነሱ ድል በጣም በአጭር ጊዜ ውስጥ ነው ወደ ሰውየውን ከስልጣን ወደ ማውረድ የደረሱት እና ደማስቆን የተቆጣጠሩት 13 ዓመት ሙሉ ይህን ማድረግ ሳይችሉ ቀርተው ማለት ነው። እሱ እንደተጠበቀ ሆኖ ግን ትልቁን ሚና ግን የተጫወተው የራሱ የአስተዳደሩ ድክመት ነው የሚል ነው። በዚህ የእርስ በርስ ጦርነት ውስጥ ኢኮኖሚ ለጉድ ላሽቋል ይላል አቶ ጀዋር። ኢኮኖሚው ላሽቋል። እውነት ነው። የእርስ በርስ ጦርነት የሀገርን ኢኮኖሚ በጣም ይበላል። በጣም ውድ ነው። የእርስ በርስ ጦርነት ውድ ነው። ምንም የምታገኙት ነገር የለም። ለጦርነቱ የሚመጣው ነገር በሙሉ ከውጭ ነው። በሀገር ገንዘብ የሚገዛ ይሄ ገንዘብ የሚያወድመው የራስን ሀብት ነው። ኢኮኖሚውን የሚጎዳው አንዱ በዚህ ምክንያት ማውደሚያውን ከውጭ ገዝተህ የራስን ንብረት ማውደም ማለት የእርስ በርስ ጦርነት ሌላ ምንም ማለት አይደለም። ራስን መብላት፣ ራስን ከመብላት ጋር የተለየ ትርጉም የለውም። ኢኮኖሚው አንዱ ላሽቋል። እንግዲህ 13 ዓመታት ያህል እንደዚህ ልፊያ ውስጥ ከውጭ የሚመጣ ገንዘብ የራስን ሀብት ማፍረስ፣ ወደ ውጭ ማውጣት፣ እዚህ ጋር ያለውን ማፍረስ፣ እንደገና ማውጣት፣ እዚህ ጋር ያለውን ማፍረስ፣ መገንባት የሚባል ነገር የለውም። ራስን በራስ መብላት ነው የእርስ በርስ ጦርነት ማለት። በጣም ውድ ነው የእርስ በርስ ጦርነት። ኢትዮጵያ ውስጥ እንዲሁ ነው። ስንት ዓመታችን ነው የእርስ በርስ ጦርነት ውስጥ ያለ? ለእያንዳንዱ ድሮን ተተኳሽ ምን ያህል ገንዘብ ነው የሚወጣው? በጣም ብዙ ገንዘብ ነው የሚወጣው። ያ ገንዘብ የራስን ሀብት ነው የሚያፈርሰው። እንደገና ስንት ፋብሪካዎች ናቸው የተዘጉት? ስንት ፋብሪካ ነው የወደመው? ስንት ዩኒቨርሲቲ ነው የወደመው? ስንት ማህበራዊ አገልግሎቶች ናቸው የተቋረጡት፣ የፈረሱት? ስንቱ ስራውን አቆመ? ስንቱ ደሞዝ የሚከፈለው ጠፋ? የሚሞተውንም አስቡት። አምራች ኃይል ባይሞት ለአገር ኢኮኖሚ የራሱን የሆነ አስተዋጽኦ ሊያበረክት የሚችል አካል እና የእርስ በርስ ጦርነት እጅግ በጣም በጣም አውዳሚ ነው። አንዱ ምክንያት እሱ ነው ይላቸዋል። ይሄ ኢትዮጵያም ውስጥ አለ። ኢትዮጵያም ውስጥ አለ። ኢትዮጵያ ውስጥ ይኸው ወደ 7 ዓመት እየሄድን ነው የእርስ በርስ ጦርነት ውስጥ ነው። ማንም አሸናፊ የሌለበት ጦርነት ውስጥ በጣም በሚያሳዝን ሁኔታ መንግስት አሁንም 1000 ዓመት ብንዋጋ አታሸንፉንም ይላል። ማንም እኮ አያሸንፍህም፣ ችግር እኮ የለውም። ማንም ላያሸንፍ ይችላል። ግን እያረከብኩ ያለው ራስን ተሸናፊ የሚያደርግ ጦርነት ነው። በእርስ በርስ ጦርነት የሚያሸንፍ የለም። እንደ ሀገር ነው የምንሸነፈው። ሁሉም በእርስ በርስ ጦርነቱ ተሸናፊ ነው። ነገ ከነገ ወዲያ የፈረሰን ነገር በሙሉ የመገንባት ኃላፊነት የመንግስት ነው፣ የማንም እኮ አይደለም። ሁሉም ተሸናፊ የሚያደርግ ጉዳይ ነው። የእርስ በርስ ጦርነት ኢኮኖሚ ያላሽቃል። የአስተዳደር መዋቅሩ ፈርሷል። የመንግስት የአስተዳደር መዋቅር ይፈርሳል። ሶሪያ ውስጥም ይሄው ነው። የመንግስት አንዱ ድክመቱ ይሄ ነበር። ለህዝብ አገልግሎት የሚሰጥ አካል የለም። ራሱን ወጥ አድርጎ የሚያይ እንደ መንግስት የመንግስት መዋቅር የለም። የእርስ በርስ ግጭት ሲሆን ይሄ ግጭት አንድ ቦታ አካባቢ ላይ ብቻ የሚሆን አይደለም። ሁሉም እያንዳንዱ ተቋም ውስጥ የሚገባ፣ በተለይ ደግሞ እንደ ኢትዮጵያ ደግሞ ካየነው የበለጠ አደጋ ነው። አደጋ ነው። የአንድነት ስሜት የለም። ሀገራዊ ስሜት አይኖርም። የእርስ በርስ ትስስር ይፈርሳል። እያንዳንዱ የመንግስት ኃላፊ ተጠቅሞ መውጣት ብቻ የሚፈልግ ነው የሚሆነው። ሙስና ይበዛል። ምክንያቱም አንድ መንግስት ትኩረቱ ሌላ ቦታ ነው። ሁለተኛ በልቶ ተጠያቂ ያለመሆን እድሉም ሰፊ ነው። ምክንያቱም ተጠያቂ አደርገዋለሁ ብትል ወጥቶ አንዱን ታጣቂ መቀላቀል በቂ ነው። እንደ ጀግና ተመልሶ ደግሞ ይታያል። የእርስ በርስ ጦርነት እንደዚህ አይነት ሆዳም ሰዎችን ያበረታታል። እንዳለ የመንግስት አስተዳደር ላይ ያለ ባለስልጣን በሙሉ ጥቅሙን ነው የሚያሳድደው። ዋስትና የለውም።
አገር ሊቀጥል ይችላል፣ ላይቀጥል ይችላል። ምንም የሚያውቀው ነገር የለም። የመንግስት መዋቅር ውስጥ በአስተሳሰብ አንድ የሆነ አይደለም የሚሰራው። ሀገሪቱን ወይ አንድ ግለሰብ ነው የተወሰኑ ቡድኖች ነው የሚመሩት። በአስተሳሰብ ሊተሳሰሩ የሚችሉት እነሱ ናቸው። ሌላው እንዳለ ከጥቅም ጋር ተያይዞ የሚገባ ነው። በተለይ ደግሞ በኢትዮጵያ ተጨባጭ ሁኔታ ይሄ ነው የታየው። 27 ዓመት በሙሉ ሲጠቀም የነበረው እኮ ነው አይደል? 27 ዓመት ሲጠቅመው የነበረው አካል ላይ ተገልብጦ ሌላ ሰው የሆነበት፣ ካልጨረስኩት ካልጨፈጨፍኩት እኮ ሲል እኮ የነበረው እኮ ራሱ የህወሓት መዋቅር እኮ። አንዳንዴ እኔ fair አይደለም የምለው በዛ ምክንያት ነው። የመንግስት መዋቅር ውስጥ ያለ አካል እንዲህ ነው ኢትዮጵያ ውስጥ። ስለዚህ ይህንን አጋጣሚ ጥቅሙን ለማግኘት ነው የሚጠቀምበት። ያገኘውን በልቶ ለመሄድ ነው። አያውቅም። ሀገር ሊቀጥል ይችላል፣ ላይቀጥል ይችላል፣ ዋስትና የለም። ስለዚህ አግኝቶ እንደውም አግኝቶም እኮ ሀገር ውስጥ እኮ አይደለም የሚያስቀምጠው፣ ማሸሽ ነው የሚመርጠው። ምክንያቱም ወይ ሊጠየቅ ይችላል፣ አሊያም ደግሞ ተመልሶ ሀብቱን መብላት የማይችልበት እድል ሊፈጠር ይችላል። ስጋቱም ውስጥ ከገባ ከሀገር መውጣት አማራጩ ነው። ካልሆነ ደግሞ ታጣቂዎችን መቀላቀል ጀግና ያደርገዋል። የእርስ በርስ ጦርነት በዚህ አይነት ምክንያት መዋቅር እንዲፈርስ ያደርጋል። በቃ ሙስና ይስፋፋል። ኢትዮጵያ ውስጥ እንደዛ ነው። ጠቅላይ ሚኒስቴሩ በምስራቅ አፍሪካ ውስጥ እንዳለው አይደለም የኛ ሙስና ይላሉ። ሙስና የሚነጻጸር ነገር አይደለም። ነጻጽሬ የኛ ይሻላል እንዲህ የሚባል ነገር አይደለም። ኢትዮጵያ ውስጥ ያለው ሙስና በጣም ከባድ ነው። እውነት ነው። ወደ ምስራቅ አፍሪካ በጣም በጣም ከባድ ሙስና አለ። እያንዳንዱ ነገር በገንዘብ ነው። ግን ሙስናን አነጻጽረ የኛ ይሻላል የሚባል ነገር አይደለም። ሌብነት። ለዚሁም ጠቅላይ ሚኒስቴሩ እንደዛ ነው የሚሉት፣ የኛ ሌባ ይሻላል። የሚገርም ነው። ሰው ሙስና ይበዛል፣ ዝርፊያ ይበዛል። ራሱንም የራሱ የሆኑ ሰዎችንም መጥቀም ላይ ነው የሚያተኩረው። ስለዚህ የመንግስት መዋቅር የሚባል ነገር አይኖርም፣ ይፈርሳል። ሰራዊቱ የደህንነቱ እንደዚሁ አቅም ይጠፋል። በተለይ በኢትዮጵያ ሁኔታ ደግሞ ከባድ ነው። አንደኛ ይሰለቻል። ያን ያህል ዓመት መዋጋት አንዱ የደርግ ሰራዊት እኮ አንዱ በጣም የተሸነፈበት ምክንያት መሰላቸት እኮ ይሰላቻል። አመራሮቹ እንደሆነ ውጊያውን ይጠቀሙበታል። የሰራዊቱ አመራሮች አንዳንዴ ኢትዮጵያ ውስጥ ያለው የእርስ በርስ ጦርነት የማይቆመውም ከእነሱ ጥቅም ጋር በተያያዘ ነው። በየሄዱበት አካባቢ even ህዝብ የሚፈልገው አገልግሎቶች ላይ የሚወስኑት እነሱ ናቸው። አሁን አማራ ክልል ላይ የአማራ ክልል ባለስልጣናት ድርሻ አላቸው ተብሎ አይታሰብም። ጄኔራሎቹ ምናምን ነው እንግዲህ አማራ ክልልን የሚያስተዳድሩት። አማራ ክልል ውስጥ ሊገኝ የሚችልን ጥቅም በሙሉ ወደ ራሳቸው ነው የሚገባው። ያ ብቻ አይደለም፣ ለታጣቂዎች መሳሪያ እኮ ይሸጣሉ። አንዳንድ ታጣቂዎች እኮ የሚታጠቁትም በዛ አይነት መንገድ እኮ ነው። ይሸጣሉ፣ መሳሪያ ለተኳሽ ይሸጣሉ። ከታጣቂዎች ጋር ትስስር ኔትወርክ ፈጥረው የኮንትሮባንድ ስራ ይሰራል። ከአንድ አካባቢ ላይ ዘርፈው እንደገና ንብረት እንዲወጣ ሁሉ ማድረግ ይችላል ወደ ውጭ። ቡና ምናምን እነሱ ናቸው የሚሰሩት። መከላከያ ውስጥ ያለ አመራር በዚህ የጨቀየ ነው የሚሆነው። ሰራዊቱ ራሱ ትኩረቱ አይደለም ጦርነት፣ እሱ አይዋጋም። የሚዋጋውም እንዲሁ ከስር ከስር እዛው ያገኛትን ጥቅማ ጥቅም መውሰድ ይፈልጋል። ወይ ይዘርፋል፣ የሆነ ባለሀብት እያስፈራራ ገንዘብ ይቀበላል። እንዲህ ነው። ምክንያቱም የሀገር ስሜት የሚባል ነገር የለም። የእርስ በርስ ጦርነት ላይ ከሆነ ነገር ጋር እኮ የተያያዘ ብዙ cause እኮ የለም። ሞትለታለሁ የምትለው ነገር የለም። የራስህን ሰው እየገደልክ ሀገር እኖራለሁ ማለት አይቻልም። ያ ሰው እኮ ነው ሀገርህ ማለት እሱ ነው። የምትገለው ሰው እኮ ነው ሀገርህ። ያለሱ እኮ ሀገር የለህም ነው። ሀገርህን እያፈረስክ ለሀገር እቆማለሁ አይቻልም። ስታደርገው ይገባሃል። እንደው እንደዛ ተቀስቅሰህ ልትገባ ትችላለህ፣ ግን በሂደት ይሄን ትረዳዋለህ።
ሌላው ጥቅሙን ሲያሳድድ ስታይ እንዴ ብቻ እንዴ ለሀገር ትላለህ። ሁለተኛ እንዴ በዚህ ድርጊት ምንድን ነው ሀገር የሚጠቀሙልኝ? ሀገሬ ላይ አንድ የምተኮሰው ሀገሬን አይደል እንዴ የምገለው? የሀገሬ ንብረት አንድ የሚፈርሰው? ይህ ጥያቄ ይመጣል። እና ለሀገር ነው እየኖርኩ ያለሁት ብለህ ትጠይቃለህ። አይደለም። ሰው ምን ታደርጋለህ? አንተም ወደ ዝርፊያ ውስጥ ትገባለህ፣ አሊያም ደግሞ የራስን አማራጭ ትወስዳለህ። እንዲህ ነው የሚሆነው ሰራዊቱ። ሰው ራሱ መንግስት ራሱን እየበላ ነው የሚሄደው ነው። ራሱን በራሱ እየበላ ነው የሚሄደው። በተለይ ደግሞ ኢትዮጵያ ውስጥ ደግሞ ከብሔር ጋር የተያያዘ ነው። ከብሔር ጋር የተያያዘ ነው። ለዛ እኮ ነው አማራ ክልል ላይ ብዙ የአማራ እንትኖች ገብተው አይዋጉም። ለምን አይታመኑም? አይታመኑም። ልክ ነው፣ ልክ ነው። የብሔር ፖለቲካ ነው ይሄ። ሰራዊቱ የሆነ ደሴት ላይ ያለ እኮ አይደለም። የፖለቲካው ተጠቂም ጭምር። ስለዚህ ነገ ከነገ ወዲያ ወደ መከፋፈል ሊሄድ ይችላል። የሶሪያም እንደዚሁ እኮ ነው። በነገራችን ላይ እርስ በርስ ጦርነቱም እኮ ሲጀምር ከዛው ከአስተዳደሩ መዋቅር የወጡ የሰራዊት አባላት እኮ የጀመሩት እኮ ለውጥ ሲጠይቁ አይሆንም ሲባል የጀመሩት እኮ። ኢትዮጵያም ውስጥ እንዲሁ ነው የሚሆነው። 1000 ዓመት ቢዋጉ አያሸንፉም። ራስህ ትሸነፋለህ። ማንም አያሸንፍም። ራስህን በልተህ ትጨርሰዋለህ። 1000 ዓመትም አትኖርም፣ ግን እድሜ ልክህንም እንዲህ አትቀጥልም እየተዋጋ ራስህን በልተህ ነው የምትወድቀው። የበሽር አልአሳድ እንደዛ ነው። ራሱን ነው የበላው። ለውጥ አምጣ ሲባል እምቢ ይል ነበር። እሺ አይልም ነበር። ተዘናግቶ ነበር። ደካሞች ናቸው፣ የተከፋፈሉ ናቸው ይል ነበር። ከውጪ በሚያገኘው ትጥቅ ይተማመን ነበር። ሰው ይሄንን ሊያስቆም የሚችል የሆኑ ሰላማዊ አማራጮች ይምጡ ሲባል እምቢ ይል ነበር። ያ እምቢታው መጠገን ያለበትን ነገር እንዳይጠገን አደረገ። መፍረሱ ቀጠለ። በኋላ ራሱ ጋር ሆነ፣ ደረሰ ራሱ ላይ። ይህን ነው አቶ ጀዋር የሚለው። እኔም ማምንበት ይሄንን ነው። ከኢትዮጵያም ጋር በደንብ የሚያገናኙ ይሄንን ነው። እውነት አሁን ያለውን አገዛዝ መምከር ካስፈለገ ከኢትዮጵያ ጋር ሊሄድ በሚችል አይነት መልኩ መተንተኑ ነው የሚጠቅመው። የኢትዮጵያ መንግስት 1000 ዓመት አትዋጋም፣ ማንም ላያሸንፍህ ይችላል። ግን የእርስ በርስ ጦርነት ከራስ ጋር የምታደርገው ጦርነት ነው። ውጤቱ ሽንፈት ነው። በእርስ በርስ ጦርነት አልሸነፍም አይባልም። ራስህን እየበላህ እንዴት ነው አልሸነፍም ማለት? ራስህን እያዳከምክ እንዴት ነው አልሸነፍም ማለት? ራሱ በልቶ ይጨርሳል። ያኔ ነው የምታውቀው። 1000 ዓመት ብንዋጋ አንሸነፍም እንደዛ አይባልም። 10 ዓመት ብንዋጋ አንሸነፍም አይባልም። እውነታው ከራስህ ጋር የምታደርገው ጦርነት ነው። እየተኮስክ ያለው ወደ ራስህ ነው። እየበላህ ያለው ራስህን ነው። እንዲህ እያደረግክ አልሸነፍም ማለት ይሄ ሌላ አይነት ድንዛዜ ውስጥ ከገባ እንደ ሱስ አይነት ነገር ነው የሚመስለው። ራስህን እየጨረስክ አልሸነፍም ማለት ውጤቱ ሞት ነው፣ ሽንፈት ነው። ባይሆን በጊዜ ነቅቶ እንዴት ነው ነገር የምንፈታው የሚለውን ማሰብና ተገቢ የሆነ የፖለቲካ ቁርጠኝነት ይዞ መምጣት ተገቢ ነው እንጂ በእንደዚህ አይነት ትንንሽ ነገሮች አማጽያንን እየከፋፈሉ አንዱን በማምጣት ሌላውን እንትን በማለት በዛ መደሰት ብዙ ርቀት አይወስድም። ሽንፈት አለ ለማለት ነው። አቶ ጀዋር ይሄንን ነው የሚለው። እና አንድ ለአምባገነኖችም አይማሩም እንጂ ከዚህ መማር አለባቸው ነው፣ ከበሽር አልአሳድ መማር አለባቸው የሚለው ነው። እና ግን አምባገነኖች ከራሳቸው ሰዎች አይማሩም የሚል ነው። የኔ ጥያቄ እዚህ ላይ ነው። አምባገነኖቹ ሲወድቁ ሁሉም ደስተኛ ነው የሚሆነው። ምንም ችግር የለውም። እውነት ነው። ቢያንስ የሆነ ተስፋ ማድረግ ጀመርክ ማለት ነው። አይ በእነሱ ስር ሆነ ጨለማ ነው የሚታየህ። በእነሱ ስር ሆነ ተስፋ አታደርግም። ሲገላገሉ አዲስ ነገር ለማየት ትፈልጋለህ፣ እንደሚመጣ ተስፋ ታደርጋለህ።
አዲስ ኃይል፣ አዲስ energy ነው የሚሰማ። በዚህ መደሰት ምንም ችግር የለውም። ግን አሁን በሽር አልአሳድ ምን ሆነ? 13 ዓመት ሙሉ ያንን ህዝብ ሲጨፈጨፍ፣ እርስ በርስ ሲያባላ ቆየ። በሚሊዮኖች ተሰደዱ። ኢትዮጵያ ውስጥ ሁሉ ሶሪያውያን ተሰደው የሆኑትን እኮ አይተናል። ብዙዎቻችን ከንፈራችንን መጠናል። ግን ምን ሆኑ? ወረዱ። ሩሲያ ናቸው። እዛ በሰላም ይኖራሉ። እና ከዚህ ምንድን ነው የሚማረው አንድ አምባገነን? ባለችኝ ጊዜ የምፈልገውን ላድርግ፣ ከዛ በኋላ ያዝኩትን ይዤ ሌላ ሀገር ላይ እኖራለሁ እኮ ነው። ምንድን ነው ከዚህ የሚማረው? እውነት ይሁን ውሸት አላውቅም። ጠቅላይ ሚኒስትር አብይ አህመድ አንድ ወቅት ላይ ተናገሩት የተባለ ነገር አለ ለኦሮሞ ባለስልጣናት። እኔ የሆነ ሀገር ሄጄ መኖር እችላለሁ፣ እያንዳንድ እዚህ ነው የምትቆየው፣ ስለ ራስህ ስትል ተዋጋ ወይም ስለ ራስህ ስትል ታገል ማለታቸውን ሰምቻለሁ። እውነት ይሁን ውሸት ነው አላውቅም። ሰውና እንዴት ነው የማይማሩት? አቶ ጀዋር እንዴ ተምረው እኮ ነው እንዲህ እኮ የሚሆኑት። ማን ምን ሆነ? የሆኑ የሆኑ ሰዎችን ልንጠይቅ እንችላለን፣ የተገደሉ ተጠያቂ የሆኑ። አብዛኛው ግን እንደዛ ነው። ጓድ ሊቀመንበር የሚባሉት መንግስቱ ኃይለማርያም ያን ሁሉ ካደረጉ በኋላ ዚምባብዌ ውስጥ ደስተኛ ሆነው ነው እየኖሩ ያሉት። ምን ሆኑ? የህወሓት ባለስልጣናት፣ የኢህአዴግ ባለስልጣናት ምን ሆኑ? ይኸው አሁንም ህዝብን ዋጋ እያስከፈሉ አይደለም እንዴ? እርስ በርስ ተከፋፍለው እየተጣሉ ምን ሆኑ? 27 ዓመት ሙሉ ያንን ግፍ ፈጽመው ምንም እኮ አልሆኑ። ይባስ ብሎ ተጎጂ ነን እኮ ነው እያሉ ያሉት። ማን ምን ሆነ? በደንብ ተምረዋል፣ ይማራሉ። አምባገነኖች ምንም እንደማይሆኑ ያውቃሉ። መች ሲጠየቁ ታየ? መች በእነሱ ላይ ፍትህ ተረጋገጠ? ህዝቡን እንደሆነ ይንቁታል። ወጥቶ ህዝቡ ሌባ ሌባ ሊል ይችላል። ምን ህዝብ ምን ያውቃል የሚሉት አምባገነን ሁሌም እንዲህ እኮ ነው። አልጋ ሲሉት ጠፈር የሚመኝ፣ የማስታወስ የመዘንጋት ችግር ያለበት፣ እንዲህ እንዲህ ያሉ አንድ ህዝቡ ነው የሚሰድቡት። አምባገነን መች ህዝብን አክብሮ ያውቃልና ከወረደ በኋላ ህዝብ ቢያዋርደው ቢሰድበው that much የሚሰማው? አምባገነን እኮ ልቡ ደንዳና ነው፣ ግትር እኮ ነው። አምባገነን እኮ ከማንም በላይ ነኝ እኮ ነው፣ ከህዝብም በላይ ነኝ ስትል እኮ ነው። ስለዚህ ቁልቁል እኮ ነው ህዝብን እኮ የሚያየው እና ቢንጫጫ ቢሰድበው ቢያዋርደው መች ጫፉ ላይ ይደርሳል። ስለዚህ ይማራሉ፣ ምንም እንደማይሆኑ ያውቃሉ። ምንም አይሆኑም። ጠቅላይ ሚኒስትር አብይ አህመድ አማጽያኑም ገፍቶ መጥቶ ይሁን ህዝብም መሮት ተነስቶ እሳቸውን ከስልጣን ቢያወርድ እሳቸው ልጆቻቸው ቤተሰቦቻቸውን ይዘው መሄድ የሚችሉበት ሀገር ድረስ ይሄዳሉ። እዛም ደህንነታቸው ተጠብቆ ምን ብለው ይኖራሉ። ምን ይሆናሉ? የሚጎዳው ህዝብ እነሱ በፈጠሩት ችግር እነሱ ባወደሙት መልሶ የሚጎዳው ህዝብ። የትግራይ ጦርነትን ጥሩ ምሳሌ እኮ ማድረግ እኮ ይቻላል። የቅርብ ጊዜ ምን ሆኑ እነ ዶክተር ደብረጽዮን፣ እነ ጌታቸው ረዳ፣ እነ አብይ አህመድ ምን ሆኑ? ምንም። ያን መከራ ያን ስቃይ ታቅፎ እየኖረ ያለውን ህዝቡ ነው። እነሱ ተነጋገሩ፣ አበቃ። እዚህም ንግግር ላይኖር ይችላል። በቃ ይህንንም እኮ በነገራችን ላይ ተነጋግረው እኮ ነው ወደ ሩሲያ እኮ የሄዱት እኮ ተነጋግረው እኮ ነው። ስለዚህ ተጎጂው ህዝብ ነው። ሁሌም ቢሆን ተጎጂው ህዝብ ነው። አምባገነንም ይማራል። አምባገነን እኮ ማለት ራስ ወዳድ እኮ ማለት እኮ በጣም ራሱን የሚወድ ማለት እኮ በጣም ራሱን የሚወድ አካል ማለት ነው። እና የሚኖርበትን survive የሚያደርግባትን ነገር አስልቶ ነው የሚቀመጠው። ቢያሰላም ያን ስሌቱን ማስፈጸም የማይችል ህዝብ ነው መከራውን ተቀብሎ እሱን ተሸክሞ ከነ ችግሩ የሚቀጥለውና የሚኖረው። አምባገነንማ ይማራል ወዳጄ። ለአንድ አምባገነን መውረድ ምናምን okay በቃ አዲስ ነገር ሊመጣ ይችላል ብለህ ተስፋ እንድታደርግ ያደርጋል እንጂ እውነት ያን ያህል የሚያስደስትም አይደለም። ሲጠየቅ ነው ማየት ያለብን። ፍትህ ሲረጋገጥበት ነው ማየት ያለብን። እንድች ጫፉ ላይ ምንም ነገር ሳይደርስበት በሰላም ይኖራል። እና ይህን እያሰሉ እንዴ እንደፈለጉ ህዝብ ላይ የሚሆኑት ይህ እንደሚሆን ስለሚታወቅ አይደለም እንዴ? ከታች ጀምሮ ታች ሁሉ ያሉት እንደዚህ አምባገነን ለመሆን ቦታውን ለመያዝ የሚፍጨረጨሩት አይደለም እንዴ? የሚያስጠይቅ ዋጋ የሚያስከፍል እኮ ቢሆን የሁሉ ተረባራቢ እኮ አታገኝበት። ግን የፈለግከውን አርጋ እንደገና እንደፈለግክ ሆነ መኖር ትችላለህ። በኢትዮጵያማ የሚያሳዝን ነው። እንደፈለጉ ሆኖ እየኖሩ ነው። አሁን 27 ዓመት አንድ ላይ ያን ሁሉ አድርገው አሁንም አልበቃቸውም እና ይማራሉ። እንኳን እነሱ አይደለም ከስር ያለውም ከነሱ ህይወት ይማራል። ምንም እንደማይሆን ያውቃል። ቅድም እኮ ጥሩ ምሳሌ እኮ አነሳ ነው። አዋጭ ሆኖ ላይ ትጥቅ ትግል ሄደህ ትዘርፋለህ፣ አግተህ ብር ትቀበላለህ፣ ምን ትላለህ። በሰላም ስም መጥተህ ከተማ ውስጥ ጥይትን እየተኮስክ እንደገና ደግሞ ደስታ መግለጽ ትችላለህ። ማንም ምንም የሚያደርግ የለም። ስለዚህ ይማራሉ። እንኳን እነሱ ታች ያለውም ግልገል አምባገነን ይማራል። በየአቅሙ ህዝብ ላይ እንደፈለገ የሚፈነጨው፣ በየአቅሙ በህዝብ ሀብት፣ በህዝብ ጉልበት፣ በህዝብ ወጪ ተንደላቆ እየኖረ ያለው አንዳንዱ ግልገል አምባገነን ተምሮ ነው ከበላዮቹ። እና አምባገነኖችማ ይማራሉ። ጠቅላይ ሚኒስቴሩም ተምረዋል። ችግር ቢመጣ ጥሎ ሌላ ሀገር ከነ ቤተሰባቸው ይኖራሉ። ህዝብ እንዲህ ናቸው፣ ሌባ ናቸው፣ እንዲህ ሊል ይችላል። ለዛ ማንም ዋጋ የሚሰጥ የለም። የትኛውም አምባገነን ለዚህ ዋጋ ሰጥቶ አያውቅም። ለዛ ነው እኮ ስልጣን ላይ ሆኖ ህዝብ ሌባ እንደማይላቸው ነው እንደሚያውቁት። ስልጣን ላይ ሆነው ህዝብ እንደሚወዳቸው ብቻ ነው እንደሚያስቡት። የህዝብን የተቃውሞ ድምፅ አይሰሙትም፣ ይሰሙታል፣ ግን ስለሚንቁት ነው። ምን ያውቃል ብሎ ስለሚያስቡ ነው። ከወረዱም በኋላ የማይገባው የሚጠቅመውን የማያውቅ እንዲህ ነው የሚያስቡት። እስከ ስልጣን ሲወርዱ የአእምሮ setup ኣቸው የሚቀየር አይደለም፣ እንደዛ ሆኖ ነው የሚቀጥለው። የወረዱ ባለስልጣናት አሉ፣ የወረደ መሪም እኮ አለን እኮ፣ ጽሁፍም የጻፉ እኮ አሉ። አንዱ ስህተቱን አምኗል። እያንዳንዱ ራሱን ጻድቅ አድርጎ አይደል ለማቅረብ ሲሞክር የሚታየው። ጸጸቱን ሲገልጽ ያየነው አካል አለ። የሆነው የሚቀጥለው። ስለዚህ ከመሰሎቻቸው በደንብ ነው የሚማሩት። አቶ ጀዋር አምባገነኖች ከመሰሎቻቸው በጣም ነው የሚማሩት። ለዛ ነው በዛው መንገድ የሚቀጥሉት። የታሰሩ አሉ፣ የተገደሉም አሉ። ከእነሱም ተምረዋል እና አዋጭ እንደሆነም ገብቷቸዋል። እንደፈለጉ አድርገው ምንም እንደማይሆኑ ተረድተዋል። እንኳን ሌላ ሀገር አይደለም እዚሁ ራሱ ያሉበትም ሀገርም እንኳን ሆነ ምንም አልሆኑ። የምታየው ነው በኢትዮጵያ ተጨባጭ ሁኔታ። ቅርብ ጊዜ አንድ ነገር አቶ ጀዋር ማለቱን አስታውሳለሁ። ትላንት ከባርነት ነፃ ያወጣናቸው ማለታቸውን እነ ሽመልስ አብዲሳ እነሱን አንተ ነፃ አውጥተሃቸው እንደምትለው ነፃ አውጥታቸው መልሰው ገፍተውሃል። አንተ ነፃነት የለም አሁን ኢትዮጵያ ውስጥ። እነሱ ትላንትም አምባገነን ሆነው ነው የኖሩት። በነገራችን ላይ በባርነት ውስጥ አልነበሩም። አንተ ለእነሱም ነፃነት ታግለህ ግን አንተ እስካሁን ነፃነት አላገኘህም። እነሱ still አሁንም በነፃነት ናቸው። የለማ ተጠያቂነት፣ የለማ ፍትህ።
ከዚህ ታዲያ ሰው ምንድን ነው ሊማር የሚችለው? አዋጭ ነው አምባገነን ሆኖ መቀጠል፣ አዋጭ ነው መዝረፍ፣ አዋጭ ነው መግደል። ኢትዮጵያ ውስጥ አዋጭ ስራ ነው። ለዛ ነው የሁሉ ሰው ሲረባረብበት የምናየው። የእኛ ግን ይሄ አዋጭ እንዳይሆን ነው የምንፈልገው። ህዝብን መዝረፍ፣ ህዝብን መግደል፣ ህዝብን ማዋረድ እንዳያዋጣ ነው ፍላጎታችን። እንዲያከስር ነው ፍላጎታችን።